ለምሳሌ ስለ ኢትዮጵያ ማወቅ ፈለግኩኝና ጉግል ላይ ገብቼ ኢትዮጵያ ብዬ ጻፍኩና search አደረግኩ። ልክ search ሳደርግ ስለ ኢትዮጵያ በእንግሊዝኛ ልክ እንደዚህ መጣልኝ። እኔ የምችለው ግን አማርኛ ነው። ስለዚህ ምን አደረግኩኝ? ልክ እንደዚህ አደረግኩና በቀላሉ ወደምፈልገው ቋንቋ ቀየርኩት፣ እንደምረዳው ማለት ነው። እንደምታዩት ወደምረዳው ቋንቋ። ከዛ በተጨማሪ ከዚህ ወጥቼ ቴሌግራም ላይ ጓደኛዬ በእንግሊዝኛ መልእክት ልኮልኛል። እኔ የምረዳው ወይም የምችለው አማርኛ ነው። ስለዚህ በጣም በቀላሉ ልክ እንደዚህ የተጻፈልኝን መልእክት ወደ አማርኛ ቀየርኩት ማለት ነው። ከዚህ ልውጣና ሌላም ላሳያችሁ። Text message ውስጥ በእንግሊዝኛ ብዙ መልእክቶች አሉኝ። እነሱን ልክ እንደዚህ በጣም በቀላሉ እኔ ወደምችለው ቋንቋ መቀየር እችላለሁ ማለት ነው። እናንተም የፈለጋችሁትን ጽሁፍ እናንተ ወደምትችሉት ቋንቋ በፍጥነት መተርጎም ትችላላችሁ። ዋትሳፕ ላይ ሊሆን ይችላል፣ ቴሌግራም፣ ኢሞ ላይ፣ ጉግል ላይ ገብታችሁ የምታነቧቸውን ጽሁፎች ወደምትችሉት ቋንቋ መቀየር ትችላላችሁ ማለት ነው። ይሄን application እንዴት እንደምንጭነውና እንዴት እንደምንጠቀመው አሁን አሳያችኋለሁ። ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ወሳኝ ከ Play Store ላይ እጅግ በጣም በቀላሉ ስልካችን ላይ ጭነን ልንጠቀመው የምንችለው፣ መግቢያው ቪዲዮ ላይ እንዳያችሁት ማለት ነው፣ ማንኛውንም አይነት ጽሁፍ እኛ ወደምንችለው የሚቀይርልን እጅግ በጣም ድንቅ የሆነ application ይዤላችሁ መጥቻለሁ። Application ኑን እንዴት እንደምንጭነው እንዲሁም እንዴት እንደምንጠቀመው አሁን አሳያችኋለሁ። ለዚህ አስተማሪ የቴክኖሎጂ ቻናል አዲስ የሆናችሁ subscribe አድርጋችሁ ለተጨማሪ የቴክኖሎጂ መረጃዎች የደወል ምልክቱን መንካት አትርሱ። ቪዲዮን like እያደረጋችሁት እለፉ። ወደ app ኡ እንለፍ። እዚህ screen ኑ ላይ እንደምትመለከቱት አንድ application አለ። ይሄን application ስልካችን ላይ እንጭናለን ማለት ነው። App ኡን እንዴት ከ Play Store ላይ እንደምንጭነው እንደምናወርደው በኋላ ላይ አሳያችኋለሁ። ስለዚህ ስልካችን ላይ ከጫነው በኋላ እንከፍተዋለን። ለመጀመሪያ ጊዜ ስንከፍተው ፍቃድ ይጠይቀናል። ፍቃድ እንሰጠዋለን ማለት ነው። ስለዚህ እዚህ ጋር እንመጣና ከስር start የሚለውን እንነካለን። ከዛ እዚህ ጋር እንደምታዩት allow permission ይላል። ይሄን አንዴ እንመጣና on እናደርገዋለን። ከዛ back እንላለን ማለት ነው። አሁን back ስንል ወደ ቀጣዩ ሂደት ያሳልፈናል ማለት ነው። ራሱ ምልክት ያሳየናል። እዚህ ጋር እንደምትመለከቱት እቺን አንዴ እንነካና ልክ እንደዚህ እናደርጋለን። ከዛ ወደ ቀጣዩ ይኸው ልክ እንደዚህ፣ አሁን ደግሞ ወደ ታች ልክ እንደዚህ ጽሁፉ ላይ እናደርገዋለን ማለት ነው። እያሳየን ነው። ስለዚህ ቀጣዩ ደግሞ እዚህ ጋር ከስር ይኸው turn on የሚለውን ይሄንን አንዴ እንነካለን። እዚህ ጋር ፍቃድ እንድንሰጠው ይፈልጋል። ይሄን አንዴ እንነካለን። ከዛ ወደ ታች እንወርድና app ኡ ያለበት ቦታ ላይ እንፈልግና እንነካለን ማለት ነው። ይኸው እዚህ ጋር እንደምትመለከቱት ይሄ off ነው ይሄ setting፣ ይሄን on እናደርጋለን ማለት ነው። ከዛ okay የሚለውን እንነካለን። አሁን እንደምታዩት on ሆኗል ይሄኛው setting ማለት ነው። ስለዚህ back እንበልና ወደ ነበርንበት እንመለሳለን። አሁን እንደምታዩት application ኑ on ሲሆን እችኛዋ ምልክት ይኸው ድምቅ ትላለች እንደዚህ ማለት ነው። ስለዚህ አሁን እዚህ ጋር ነው የምናስተካክለው ማለት ነው። ለምሳሌ እኔ ከእንግሊዝኛ ወደ አማርኛ እንዲቀይርልኝ አሳያችኋለሁ ማለት ነው። ዋትሳፕ ላይ ሊሆን ይችላል፣ ቴሌግራም ላይ ሊሆን ይችላል፣ እንዲሁም ኢሞ ላይ ሊሆን ይችላል፣ normal text message ም ሊሆን ይችላል። በእንግሊዝኛ የሚላኩልኝን መልእክቶች እኔ መረዳት በምችለው በቀላሉ በአማርኛ ቋንቋ በፍጥነት እንዲተረጉምልኝ አድርጌ ላሳያችሁ። ስለዚህ እዚህ ጋር እመጣና English እመርጣለሁ ማለት ነው። እንግሊዝኛን በ alphabet ይቀመጥላችኋል። እኔ መጀመሪያ ስለምጠቀመው ከላይ የመጣው እንግሊዝኛ፣ ስለዚህ English ን መርጠ እዚህ ጋር እንደምታዩት። ከዛ እዚህ ጋርም English ይላል አይደል? እዚህ ጋር Amharic ን እመርጣለሁ ከእንግሊዝኛ ወደ አማርኛ ስለሆነ ማለት ነው። ይኸው እዚህ ጋር Amharic የሚል አለ፣ መረጥኩት። ስለዚህ እዚህ ጋር ይኸው Amharic የሚለውን ነካለሁ። ስለዚህ English to Amharic ነው እንደምታዩት ከእንግሊዝኛ ወደ አማርኛ ማለት ነው። እንደዚህ ካስተካከልን በኋላ ይሄ on መሆኑን እናረጋግጣለን። ሰማያዊ ከሆነ on ነው ማለት ነው። ይሄ on ከሆነ እዚህ ጋር ምልክት ትመጣልናለች። ይኸው ከዚህ ወጥቼ ላሳያችሁ። አያችሁት? እዚህ ጋር ምልክት ትመጣላችኋለች ማለት ነው። ስለዚህ አሁን በፍጥነት ስልካችሁ ላይ ማንኛውም አይነት መልእክት ሲደርሳችሁ ማለት ነው፣ በእንግሊዝኛ ቋንቋ ወይም በተለያየ ቋንቋ ሲደርሳችሁ እናንተ ወደምትችሉት በፍጥነት ይቀይርላችኋል ማለት ነው። እንዴት እንደሚቀይርላችሁ ላሳያችሁ። ለምሳሌ እኔ normal text message የተላኩልኝን መልእክቶች ይኸው እዚህ ጋር translate አድርጌ ላሳያችሁ። እዚህ ጋር ለምሳሌ በእንግሊዝኛ የተላኩ መልእክቶች አሉ። ስለዚህ ምን ታደርጋላችሁ? እችን ምልክት አንዴ ትነኩና ይኸው እንደዚህ ልበለው፣ መጀመሪያ ስለምጠቀመው ነው እኔ app ኡ አሁን እንደዚህ የመጣው ማለት ነው። ይኸው እችን ምልክት ትነኩና ጽሁፉ ላይ አምጥታችሁ ልክ እንደዚህ ስታደርጉት አያችሁ፣ በጣም በፍጥነት እዚህ ጋር ይተረጉምላችኋል ማለት ነው። እዚህ ጋር ምን ታደርጋላችሁ? ኢንተርኔት ታበራላችሁ ይህን ስትጠቀሙ ማለት ነው። Data ከሆነ data ችሁን፣ ዋይፋይ ከሆነ የምትጠቀሙት ዋይፋያችሁን ማለት ነው። ስለዚህ ማንኛውንም እንግሊዝኛ የሆነ ቋንቋ ወደ አማርኛ ይቀይርልኛል እንደምትመለከቱት ማለት ነው። አያችሁ አይደለ? ልክ እንደዚህ ሳደርገው በፍጥነት ማለት ነው። አሁን ለምሳሌ እዚህ ጋር በአማርኛ የተጻፈ አለ። ይኸው እዚህ ጋር ወደ እንግሊዝኛ ይቀይሯል። English to Amharic ነው፣ ከአማርኛም ወደ እንግሊዝኛ ማለት ነው። እናንተ የምትችሉትን ቋንቋ ትመርጣላችሁ፣ እናንተ የምትፈልጉትን ማለት ነው። እጅግ በጣም ምርጥ application ነው፣ ትወዱታላችሁ። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። አሁን application ኑን እንዴት እንደምንጭነው እንመልከት። App ኡን ለመጫን Play Store ላይ እንገባለን። Play Store ላይ ከገባን በኋላ search ማድረጊያው ቦታ ላይ Hi Translate ብለን እንጽፋለን። ስሙን እዚህ ጋር አስቀምጥላችኋለሁ። Hi Translate ብለን ከጻፍን በኋላ ከሚመጣልን የ application ምርጫ ውስጥ ይሄኛው ነው እኔ የማሳያችሁ application፣ ትክክለኛው application ማለት ነው። እኔ ከጫንኩት በኋላ update ተለቋል። Update ማድረግ ይችላሉ ማለት ነው። ስለዚህ ወደ ላይ ከፍ አድርጌ ላሳያችሁ። ከ80 ሺህ ሰው በላይ 4.4 ኮከብ የሰጠው፣ ከ50 ሚሊዮን ሰው በላይ ደግሞ download ያደረገው application ነው ማለት ነው። ስለዚህ ስልካችሁ ላይ ይህን app ጭናችሁ በጣም በቀላሉ መጠቀም ትችላላችሁ ማለት ነው። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት የ application መረጃ ይህን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።